በትክክል ይሰራሉ። በግልጽነት ዝርዝር
እንግሊዝም ስር የነበረ
ከሶማሊያ
ዝም ብሎ አለ ይባላል እንጂ
ጥገናም የሚካሄደው ከፍተኛ
ተመልካቾቻችን፣ እየተከታተላችሁ የምትገኙት በጂኤምኤን ቴሌቪዥን የሚቀርብላችሁን ከታሪክ ማህደር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ እንግዲህ ወደ ኋላ መለስ ብለን የታሪክ ምስክርነቶችን ይዘን ቀርበን ከኮሎኔል ተዘራ በቀለና እንደዚሁም master technician አሰፋ ደበላ ጋር የኢትዮጵያን ታሪክ እየተጫወትን እንገኛለን። እንግዲህ ካቆምንበት እንቀጥልና እስኪ ከጎንደር ደግሞ ወደ ሶማሌ ጦርነት እንሂድና የቀረችን ጊዜ በጣም ትንሽ ስለሆነች ሶማሌ ጦርነት ላይ እንግዲህ ብዙ ዋጋ የተከፈለበት ነው። እንደውም አንዳንድ ጊዜ ምናልባት ማጋነንም ካልሆነ ዳግማዊ አድዋ ተብሎም ስም ተሰጥቶታል። ማለት ከሁኔታው አንጻር፣ ምክንያቱም የኢትዮጵያ ድንበሯ በሚነካበት ጊዜ ከየትኛውም የኢትዮጵያ ክፍል የትኛውም ዘር፣ ወገን ወይም ቋንቋ ሳይመርጥ ሄዶ የተሰለፈበት ነው። ብዙ ዋጋ የተከፈለበት ነው ይባላል እና እዛ ላይ ስለነበረው እንነጋገርና ወደ ድሬዳዋው እንሄድና።
መልካም፣ እንግዲህ እኛ ያው ደብረ ዘይት F5 ላይ ተመድበን እኔና የሽጥላ training ኣችንን ጀምረን ነበረ። ነገር ግን እንደገና ወደ የጎንደሩ ኦፕሬሽን አብቅቷልና አውሮፕላኖቹን ወደ ድሬዳዋ እንወስዳለን። ተዘራና የሽጥላ መጥተው ይርዱን ተባለ። ጎንደር ሄደና ተመልሰን አውሮፕላኖቹን ይዤ በሙሉ እንግዲህ ከእነንትኑ ድሬዳዋ ገባን። ድሬዳዋ እያለን ነው የሐምሌው የመጀመሪያው ያልከው አሰፋ እሱን ነው አይደለ? የሐምሌው ነው።
እሱ ሁለተኛው ነው የሐምሌው።
የነሐሴው ነው ሁለተኛ። የሐምሌው ላይ ሚሊሻዎች መጥተው ከኤርፖርቱ ፊት ለፊት ያለች ኮረብታ ላይ እዛ ላይ አሰፈሯቸው። የእኛ አውሮፕላን እዛው ፓርክ እንዳደረገ ነበር። ሌሊት attack አደረገ ሶማሌ መጥቶ ድሬዳዋ። ከዚያ ስንሄድ እኛም መነሳት አንችልም። ለመነሳትም already አውሮፕላን ሜዳው ዳር ዳር ላይ ይዘውታል። ጂፕ እና ይሄ ፒካፕ ቶዮታ መሳሪያ የያዘ እንዳለ ይተኩሳሉ።
ወደ አውሮፕላኑ።
ወደ አውሮፕላኑ፣ ወደ ግቢው ላይ።
ይሄ ማለት የሶማሌ ጦር ማለት ነው።
አዎ፣ የሶማሌ ጦር። ከዚያ ከደብረ ዘይት እርዳታ ተጠየቀ። F5ኦች እየመጡ መደብደብ ጀመሩ። ዮሐንስ፣ መቶ አለቃ ዮሐንስ የሚባል የአየር መቃወሚያ እዛ መኮንን ነበረ። እሱ እንዳውም የአየር መቃወሚያውን ወደ ሰማይ ያለውን ወደ ጎን አድርጎት ትልቅ ጀብዱ ነው የሰራው።
ምንድን ነው?
ምልህ ያው በሙሉ ይመታቸው ጀመር እሱ።
በዛ
Long range ነው የአየር መቃወሚያው መሳሪያ long range ነበረ እና በሱ ሲመታ የእኛም ደግሞ በአውሮፕላን እየመጡ እየመቱ ይሄዱ ጀመር። By the way እዚህ ላይ ልናገር የምፈልገው ይሄ በእኛ ጥፋት፣ በራሳችን ጥፋት ነው እዛ ድረስ የተደረሰው። ከደብረ ዘይት ይመጡና በረው F5 reconnaissance ተበሮ ሲመለሱ ጊዜ F5ኦችም training ሲያደርጉ፣ F5ኦች ናቸው፣ F5A ዎች ናቸው። Take off አድርገው ወደ ማታ ወደ ደብረ ዘይት በሚሄዱበት ጊዜ አዳር እዛ ሆኗልና ኧረ በዚህ በኩል የሚመጣ ነገር ይታየናል፣ ጦር ነው የሚመስለን እና ቦታ በደንቡ ይያዝ፣ ወደ ድሬዳዋ እየገሰገሰ የሚመጣ ጦር አለ ብለው information ኑን ነግረውን ሄዱ። ተነግረው ሄዱ። ለሰባተኛ ሻለቃ ተነገረው። የእኛ ናቸው አለ አዛዡ። የእኛ ናቸው። አዎ።
ከዛ ወደዚህ የሚመጣ የኛ ጦር አለን።
እሱ እኮ ነው የሚገርም እኮ። ከዛ ሌሊቱን ለካ እነሱ ገብተው ያ ጦር ቦታ ይዞ ውጊያውን የጀመረው እሱ።
ያኔ እናንተ ገና እየመጣችሁ ነው።
እኛማ ድሬዳዋ ነን ያለ ነው እኮ፣ ድሬዳዋ ነን። አውሮፕላኖቻችንን አቁመናል። እኛ አሁን ከዛ መነሳት አልቻልንም። ስለዚህ ነው ከደብረ ዘይት እየመጣ እየደበደቡ የሚሄዱት የነበረው ማለት ነው። በካምቤራ በ F-5 እነ ጀነራል አማሃ ተራ line pilot ሆነው ነው የተዋጉት። ጀነራል መስፍን የካምቤራ ፓይለት እሱ ነበረ። መስፍን ኃይሌ።
መስፍን ኃይሌ።
እሱ ብቻ አንዴ መጥተው ቦምቡን ጥሎ ካምቤራ ሲሄድ ጀነራል አማሃም አንድ ቦታ ሲመቱ the whole day የሚፈነዳ ፈንጂ ነበር። ከዛ በኋላ እዛ ላይ አቆመ የሐምሌው ውጊያ እንጂ runway ው ጋር ደርሰው ይሄ ለ drainage የተሰራ እንትን ውስጥ ገብተው ቦታ ሊይዙ በሩ እንትኑ ላይ አፉ ላይ የሞቱ አሉ ሶማሌዎች። እንደዛ ሆኖ እንግዲህ የሐምሌው በእንዲህ አይነት ሁኔታ ሲጠናቀቅ እኛ ደግሞ ተጠራንና ያው ወደ ረሻ ለበረራ ትምህርት
አሁን የእንትኑ መሳሪያው ተቀየረ። ስለተቀየረ ነው አሁን ሚግን ለማጥናት ነው የሄዳችሁት እናንተ።
አሁን ለሚግ ነው የሄድነው እና ሄድን። እዛ ትምህርት ጀመር። መጀመሪያ አንድ group ነበር የሄደ። እኔ የነበርኩበት group በሁለተኛ ደረጃ ነው የሄድነው። እንግዲህ training ኡን ጀምረን ወደ ሚግ convert ያደረግነው እዛ ላይ ነው።
እስቲ master technician ደግሞ በዛ ሰዓት ምን ነበረ? ሶማሌ ላይ በእግር ነበሩ፣ እዛ ቴክኒክ እርዳታ ያደረጉ ነበርና ምን ይመስል ነበር ከእርስዎ እይታ ደግሞ?
አዎ፣ እዚህ ላይ ትንሽ ወደኋላ አንድ መጥቀስ የምፈልገው ነጥብ አለ። የኢትዮጵያ መንግስት ቅድም ኮሎኔል ጠቅሶታል። በጀት መድቦ ክፍያ የፈጸመባቸው አውሮፕላኖች F-5E ዎች 16 ነበሩ ግዢ የተፈጸመው እና ለመለዋወጫ ለስልጠና ሁሉ ነገር ተጠናቆ ለስልጠና ይሄ ውሎ የተጠናቀቀው በኃይለሥላሴ ጊዜ ነው። ለስልጠና ግን የሄዱት ደርግ ነው የላካቸው በውሉ መሰረት።
ደርግ ምክንያቱም ከአሜሪካንም ጋር ግንኙነት ነበር።
ውሉ ስለነበረ ያንን ውል አስቀጥለው ይሄዳሉ ሰዎች ለስልጠና። 67 ላይ ሄደው ወደ 68 መጀመሪያ ላይ October ይመስለኛል ወደ አገር ቤት ሊመለሱ ሲሉ በጣም qualified የሆኑ ቴክኒሽያኖች ናቸው። ፓይለቶቹም ያው ቅድም ኮሎኔሉ የጠቀሳቸው ናቸው። አሁን የአሜሪካን መንግስት ምንድን ነው የሚያደርገው? በጣም የሚገርም ነው። አንዳንዴ የመንግስቱ ፖሊሲ ይገርመኛል። የኢትዮጵያን ጥቅም የሚጎዳ ነገር ወሳኝ ነገር ላይ የሚወስዱት አቋም በጣም እኔ ይገርመኛል። ምንድን ነው የተደረገው? ከ45 በላይ የሆኑ ቴክኒሽያኖች በጣም qualified የሆኑ professionals ናቸው። ሰብስበዋቸው ከምክር ቤት፣ ከ MAG office እና ከ state governor መጥተው ነው ያነጋገሩን አሉ። እዛ ላይ የነበረ ሰው ነው ይህን ታሪክ ያጫወተኝ። መጥተው አነጋገሩን አሉ። ከእንግዲህ ወዲያ ኢትዮጵያ መመለስ የለባችሁም፣ ምክንያቱም ኢትዮጵያ ኮሚኒስት ሆናለች። ይሄ ስርዓት ለእናንተ የሚጠቅም አይደለም እና እዚህ እንድትቆዩ ማንኛውንም ነገር እኛ facilitate እናደርግላቸዋለን ብለው አነጋገሩን አለ እና ግራ ገባን አሉ። ያ ስልጠናችንን ቀጠል። ስልጠና እያካሄድን የአስተማሪዎቻችን በየ field ኡ የተለያየ field ነው የሚማሩት። Airframe አለ፣ power plant አለ፣ radio፣ navigation፣ የተለያዩ field ኦችን የሚማሩ ናቸው። አስተማሪዎቻቸውን በየጊዜው check ያደርጉናል አሉ። እንዴት ነው how's it ወሰናችሁ ይሉናል አሉ። እና ምንም እርስ በርስም አልተነጋገርንም፣ ለነሱም ከነሱም ጋር discuss አላደረግንም አሉ።
መልስ አልሰጠን።
እና መጨረሻ ላይ training ኣቸውን ጨረሱ። Training ከጨረስን በኋላ ለአንድ ሳምንት state visit ተብሎ ትራንስፖርት ተዘጋጅቶ tour አረግናሉ። እና በአጋጣሚ ይሄንን ታሪክ ያጫወተኝ ሰው አልቆየሁም አለ። Touring program ላይ አልተሳተፍኩም አለ። ቲኬትም ተሰጥቷቸዋል ወደ አገር ቤት መመለሻ። እኔ immediately ነው የተመለስኩት አለ። ሌሎችም አንድ ሰው ሳይቀር ወደ ኢትዮጵያ ተመለሱ። እና ይሄ ምን የሚያስታውሰን አሜሪካኖች አንዳንድ ጊዜ የሚወስዱት action አገሪቷን በቃ paralyze የሚያደርግ ነገር ነው።
እዚህ ላይ ምናልባት ምንድነው አሜሪካን በጊዜው ተጠይቀ ነበር። ፕሬዚዳንት ጂሚ ካርተር ለምንድነው ይህን እርምጃ ወሰዱት ብለው ተጠይቀው የሰጡትን መልስ ሰምቼዋለሁ።
እሳቸው ያሉት ምንድን ነው? በተለይ አሜሪካን ፊት ከኢትዮጵያ እንዲያዞር ያደረገው የ60ዎቹ ግድያ ይመስለኛል። 60ዎቹ መገደላቸውና እንዲህ አይነት እርምጃ መወሰዱ ይሄ መንግስት ወደ አልሆነ አቅጣጫ እየሄደ ነው በሚል ተጨማሪ መሳሪያ መስጠቱ እንደገና እሳት ላይ ነዳጅ መጨመር ነው የሚል አይነት ምክንያት ሰጥተዋል። ይህ እንዴት ያዩታል?
አዎ፣ ይሄ አንድ factor ሊሆን ይችላል። ግን አውሮፕላኖቹ የመጡት ከግድያ በኋላ ነው። ማለትም ግድያ የተፈጸመው ህዳር 67 ዓመተ ምህረት ነው። አውሮፕላኖቹ የተላኩት በ68 ነው መጀመሪያ ላይ። እንደገና ለእነዚህ ሰዎች ደግሞ እንዲቀሩ የማባበል ስራ የተሰራው በዛን ወቅት ነው።
ምን ጥቅም አገኛለሁ ብላ ይመስላችኋል እናንተ በዛን ጊዜ አሁን የተረዳችሁት ነገር ካለ?
እኔ እንግዲህ አሁን እንዲህ ነው፣ ይሄ የ ideology ጉዳይ ነው። በአንድ በኩል
Ideology ቢሆን ኖሮ ኢትዮጵያን ረድቶ ኢትዮጵያ የምትፈልገውን ሰጥቶ ወደ አሜሪካ ማምጣት ይቻላል። ምክንያቱም አሜሪካ የኢትዮጵያ ረጅም ጊዜ ወዳጅ ነበረች።
አዎ፣ ዋናው በጣም ልዩነቱ የመጣው ሁለተኛው shift ላይ የሚመጡት በ shift ነበረና ሁለተኛው shift ላይ የሚመጡት የጦር መሳሪያዎች ልበል አጠቃላዩን በሁለተኛው shift ላይ የሚመጣው።
ያኔ ግን አልጨረስኩኝም ሀሳቤ። ምንድን ነው፣ ይህንን ሁኔታ ከተካሄደ በኋላ እነዚህ ሰዎች እንትንም ተሰጥቷቸዋል፣ ቲኬት air ticket ተሰጥቷቸዋል። In the meantime citizenship card ም ተሰጥቷቸዋል። እዛ አሜሪካን ሀገር እንዲኖሩ፣ ስራ እንዲይዙ በቃ ደንበኛ የአሜሪካ ዜግነት ተሰጥቷቸዋል። ይህ ሁሉ በሆነበት ሁኔታ ነው ወደ አገር ቤት ተመልሰው የመጡት። እነዛ ሰዎች ቢቀሩ ኖሮ ኢትዮጵያ ያንን ጦርነት እንዴት ትወጣው ነበረ የሚለው ነገር እኔ ሳስበው በምንም አይነት ከባድ ነበረ። ምናልባት ማሸነፋችን አይቀርም። በአንድ አመት ወይ በ6 ወር የተጠናቀቀው ጦር 3ና 4 አመት ይፈጅ ነበረ። ምክንያቱም የ F5 ዎች እንትን ቀላል አልነበረም። Totally የጦርነቱን ገጽ የቀየረ እንትን ነው የተካሄደው።
ግን አንዳንድ ሰዎች ሲናገሩ አሁን የሚናገሩት ነገር አለ። አሁን ኢትዮጵያ ያንን ጦርነት ልታሸንፍ የቻለችው በተለይ እርስዎን ይመለከታል። የኢትዮጵያ አየር ኃይል ወደ ራሻ መዞሩና ራሻዎች እንደውም አብዛኞቹ ራሳቸው ገብተው መዋጋታቸው ወይም ደግሞ ኩባዎቹ የዚህ ኮሚኒስት ሀገር ዜጎች መጥተው መዋጋታቸው ነው ይባላል እና ይሄ ምን ያህል እውነት ነው?
በእርግጥ የረሻኖች አልተዋጉልንም።
ኩባዎች ተዋግተዋል።
ኩባዎች ተዋግተዋል። Advisor ነት የጦሩን ስትራቴጂውን የመቀየሱ ጉዳይ እንደ ጀነራል ፔትሮቭ የሚባሉ እነሱ advise አድርገዋል። ግን አንድ ነገር ልናገር እፈልጋለሁ። ኩባዎች በጣም ነው የሚወዱን። በጣም ሄጄ ኩባንም ጎብኝቻለሁ። ሀገር መጥተው የተዋጉ ሰዎችም አጋጥመውኛል። ኢትዮጵያውያኖች እናንተ ጀግኖች ናችሁ። እንደ ኢትዮጵያ የትም አላየንም ጀግና። ምክንያቱም ሌላ ሀገር ሄደናል፣ ተዋግተናል። እኛ 50 ሰው ነው የሞተብን። በብዛት ዋጋ የከፈለው የኢትዮጵያ ጦር ነው። ስለዚህ በዚህ ጀግንነታችሁ እናደንቃችኋለን። ሌላ ሀገር ልንረዳቸው ሄደን ልክ ተኩስ ሲጀመር የሀገሬው ሰው የለም በቦታው። ኢትዮጵያውያኖች ግን ከኛ ቀድመው ነበር የሚዋጉት ብለው አሉ። ስለዚህ እኛ የመሳሪያው እንጂ የስልጠናና የሰው ኃይል እጥረት አልነበረብንም። ግን ያው ዓለም አቀፍ solidarity ን እንትን ለማለት ኩባዎች እርግጥ ተዋግተዋል። ኩባዎች ብቻ አይደሉም፣ የመኖች መጥተው ተዋግተዋል። በአየር ኃይል በኩል ደግሞ የመኖች ሚግ 17 የሚባሉትን ይበሩ የነበሩ እነሱ ናቸው።
ራሳቸው ያበሩ ነበር።
አዎ። እና እንደዛ ነው ያለው እንጂ እንደው credit ኡን በሙሉ ለኢትዮጵያ የሚሆነውን ለሌላ ባይሰጡት ጥሩ ነው።
ብዙ ረድተውናል፣ እንደውም አንዳንዴ ያው ከዚህ በፊትም ይህን ጥያቄ አቅርቤው ነበርና ብዙ ጊዜ ያን ጊዜ እኔም ልጅ ሆኜ የምንሰማው ነገር ነበር።
ረድተውናል።
ኩባዎች በተለይ ታንክ በሄሊኮፕተር እየጫኑ ወይም ደግሞ እያንጠለጠሉ ከጠላት ጀርባ አድርገው ሁሉ ስለተዋጉ ጠላት ከጀርባም እየተመታ ነው የተሸነፈው አልሰማችሁም?
እኔ እሱን አላውቀውም። ያን አይነት ኦፕሬሽን አላውቀውም።
አልተደረገም።
ምክንያቱም ከሰረሻ ጨርሼ ከመጣሁ በኋላ ያው ውጊያው ላይ ተሰልፌ ያለሁኝ እንደገና ማለቴ ከኛ ድንበር ካወጣን በኋላ ከ border ሆነው ሲተነኩሱ እናንተ ሲሉ by the way እየሄድን ብዙ ጊዜ ተዋግተናል። ወደ ውስጥም
ድንበር ማለፋችሁ ማለት
ድንበር አልፈን ሉቅ ፈረንዲ የምትባል ከተማ በጣም በኦጋዴን በረሃ ውስጥ የምታምር ከተማ ያየሁት በጣም ደስ የሚል የገናሌ ወንዝ ገብቶ እንደዚህ ኦሜጋ ይሰራል። እዛ ኦሜጋ ውስጥ ያለች ከተማ ናት። Green ናት። በጣም ታምራለች። Building ኦቹም በጣም የሚያምሩ ናቸው። እና በተለይ አንድ ጊዜ የዚያድ ባሬ Central Guard Force መጥቶ ቀብሪ ዳህር ያለውን ጦር attack ሊያደርግ ነው ተብሎ information ደረሰንና ገናሌ ወንዝ ላይ ያለውን ያንን cross ማድረግ ስለነበረባቸው እሱ ድልድይ ይመታ ተባለ። የመጨረሻው flight የኔ ነበር። እኔና ኮሎኔል ወንዶሰን ነበር። ሌሎቹ ሚግ 23 ሚግ 21ም አንድ ላይ ነው የሄድነው። ግን stuck አድርገን አንዱ ደብድቦ መጥቶ ሲጨርስ ሌላው እንደዛ ነበር እና እስከ መጨረሻዋ moment ድረስ እኛ ትልቅ ድልድይ የመሰለን ያ ድልድይ ስንሄድ የተወጠረ ገመድ ነው የሚመስለው። ከሰማይ ስናየው ምን ያህል ቀጭን እንደሆነ ገርሞኛል። እንደዛ በቃ ቦምቡ ሲጣል እንዲህ እየተንሸራተተ ላይ ስለሆንኩ የመጨረሻ ስለሆንኩኝ እኔ አየው ነበረ የሚጣለውን ሁሉ እና ብሪጁ ሳይመታ በሙሉ አለቀ። Delivered ሆኖ ወንዝ ውስጥ እየገባ እየተንሸራተተ መጨረሻ ላይ ወንዶሰን አልኩት፣ ያው ምለው two ነው ያልኩት፣ አንድ ነገር እናደርጋለን። Bridge ኡን መሀል ላይ አንመታም። S-24 ሮኬት የሚባል ምሽግ የሚያፈርስ ነው የያዝነው። ስለዚህ ጫፉን root ኡ ላይ የ bridge ኡ root ላይ እንመታለን። Even እንደዛ እንኳን እንደው የትንሽ ሴንቲሜትር ልዩነት እንኳን ቢኖር root ኡን ያፈርሰዋል። ስለዚህ ያንን ብዬ ወሰንኩኝና እንደዛ ነው የምንመታው አልኩት። እሺ አለኝ። ያው leader እንደመሆኔ መጠን በዛ አይነት ያንን አፈረስን። ድልድዩን ከጥቅም ውጭ ያደረግነው በዛ አይነት ማለት ነው። እና በየጊዜው እንደዛ እየሄድንም እንዋጋ ነበር። እነሱንም ከተመለሱ በኋላ ጦርነቱንም የጨረስነው እኛ ነን ብዬ ነው የማስበው። አንድ ፓይለት ኮሎኔል ታደሰ አሁን ከኤርትራ ተፈቶ መጥቶ እዚህ ሕክምና ተደርጎለት ወደ ህንድ ሄዶ የሞተው እሱ በነገራችን ላይ እሱ ዘሎ ነበር። Scenario ውን ሁሉን አየው ነበር ከላይ እኔ ያለውን ጨርቁን ይኸው ያውለበልባል፣ ካኒቴራውን አውጥቶ እኔ አየዋለሁ ይላል ኮሎኔል ጥላሁን። እንሰማለን ሁሉንም conversation እና መጨረሻ ላይ ኮሎኔል ተፈራ ነበረ። ኮሎኔል ተፈራ ታደሰ ዘለለ ሲባል ሲሰማ already ጥሶ border ኡን ሄዶ area ው ላይ አሁን ይኸው እዚህ ጋ ነው እዚህ ጋ ነው ሲል ወርደው pick አድርገው በሄሊኮፕተሩ ይዘው ተመለሱ።
በሄሊኮፕተር ማለት ነው።
እና እንዲህ ነው የምልህ፣ የእኛ credit የሆነው የእኛ credit ነው፣ ለሌላው አንሰጠውም ማለቴ ነው።
ብዙ አይ ኢትዮጵያኖችማ ብዙ ዋጋ ከፍለዋል። በዛም ይሄ ዳግማዊ አድዋም የተባለበት ምክንያት ሁሉም ብሔር ያለቀበት፣ ብሔረሰብ ያለቀበት።
ሌላ አንድ ታሪክ አለ።
ሰዓታችን እያለቀ ስለሆነ
ለመጀመሪያ ጊዜ ላውጣው፣ ይሄ ነገር ላውጣው ለመጀመሪያ ጊዜ። በለምበል የሚባል የ border town አለች። በለምበል ላይ ውጊያ ነበረ። አሁን support ለመስጠት እኔና መቶ አለቃ ኤፍሬም እንሄድ ነበረ። ቶሎ ድረሱልኝ ተብለን የምንሄደው ሁለት አውሮፕላኖች መጥተው በላይ ላይ ይዞራሉ። ሊመቱኝ ነው መሰለኝ፣ ቶሎ ድረሱልኝ ይላል። እንግዲህ ምንም አታደርግም፣ ያው ትንሽ power ትጨምራለህ እንጂ ያው እየመጣሁ ነው እየደረስኩ ነው እያልኩት ልክ አሁን ደርሻለሁኝ ብዬ ስል አንዱን ግን የመታሁት ይመስለኛል እየጨሰ ወደ south ሄዷል አለ። ሌላውስ? ሌላው አለ ላይ ላይ ነው ያለው አለ። እውነትም ልክ እንደዛ ሲል ተያየን ከኔ ጋር። Tactical spread ነበር የያዝነው። Immediately ተገናኘን ከኔ ጋር።
አሁን ምንም ጊዜ ሳልፈጅ ከኋላው ስገባ ሳልተኮስ ዘለለ ሶማሌው። አውሮፕላኑን ትቶ ዘለለ። እስኪያርፍ ድረስ፣ መሬት እስኪነካ ድረስ በፓራሹቱ እየዞርኩ አየሁት። ወርዶ ቶሎ ፓራሹቱን ከዛ ሲያላቅቅ ሚግ 21 በጣም fuel በቃ እንዳለ ሙልጭ አድርጎ ነው የሚጠጣው። በጣም ጠጪ ጠጪ ነው። በሰዓት 2700 ሊትር ነው የሚጠጣው። በሰዓት 2700 ሊትር። እና ቶሎ ደግሞ መንገድ ላይ እንዳልቀር ቶሎ አልኩኝና ወደዚህ ተመለስን።
አውሮፕላኑ ወደቀ።
አውሮፕላኑማ ወደቀ ወደቀ። ፓይለቱም ያው ዘሎ እንትን አለ። ስደርስ information ኑን ይከታተል ነበር አለቃችን። አሁን ስደርስ እንዴት ነው ተዘራ፣ ምንድን ነው አለኝ። አይ ሁለት ነበሩ፣ አንደኛው መጀመሪያ ተመቷል፣ ሁለተኛው ጋር ግን engage አድርጌ ነበረ፣ ምንም ሳልተኩስ ዘለለ። እስኪያርፍ ድረስ አይቼው ከዛ መጣሁኝ ስል አለኝና ዝም ብሎ ይሄ መመዝገብ ነበረበት ኢትዮጵያ ከጣለቻቸው አውሮፕላኖች ውስጥ። ለተዘራ እንዳይመዘገብ ተብሎ ብዙ ካሁን በፊት ተናግሬ ያለው ብዙ እንዋደዳለን ብዬ ከአለቃዬ ጋራ እና ኢትዮጵያ record ላይ ይሄ የወደቀ አውሮፕላን registered አልሆነ።
በጣም ያሳዝናል።
በጣም።
እንግዲህ በዚህ አይነት ሁኔታ ብዙ ታሪኮች ጠፍተዋል። እንግዲህ ታሪኩ ይጣፍጣል፣ ብዙ ማውራት እንችል ነበር፣ ግን ሰዓታችን አለቀ። ስለዚህ ምናልባት ሌላ ጊዜ እንደዚህ ተገናኝተን ብንቀጥል ነው። ብዙ አስቤ ነበረ፣ ሰዓቱ ይሮጣል። እንግዲህ አንድ ሳምንት ብለን ሁለተኛ ሳምንት መጣ፣ ሁለተኛውም ሳምንት አለቀ። በእውነት በጣም ነው የማመሰግነው እዚህ ድረስ መጥታችሁ ይህን መሰለ፣ ምክንያቱም ተነጋግረን እንዳይቆረጥ በሚል ነው ያለውን ለማስተላለፍ። ስለዚህ በሌላ ጊዜ እንደገና ላስቸግራችሁ እችላለሁ። ግን እዚህ ድረስ መጥታችሁ ታሪኩን ስላጫወታችሁን በጣም በጣም ነው የምናመሰግነው። በተለይ የሰሜኑ ጦር አልተነሳም። ሰሜን ላይ የነበረውን ሁኔታ ደርግ እስኪወድቅ ድረስ፣ ደርግ ከወደቀም በኋላ የነበረውን ስለነበራችሁ ያንን ደግሞ ሌላ ጊዜ የምንጫወትበት ይሆናል። በጣም ነው የማመሰግነው። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ከታሪክ ማህደር የተሰኘ ሳምንታዊ ቴሌቪዥን ዝግጅታችን ነው። በ2 ሳምንት ይዤላችሁ የቀረብኩት ከኮሎኔል ተዘራ በቀለና ከማስተር ቴክኒሻን አሰፋ ደበላ ጋር የነበረን ቆይታ በዚህ ይጠናቀቃል። ምናልባት እነሱ ብዙ ታሪክ ስላላቸው ከዛም በኋላ ያለውን ታሪክ እንደገና ሌላ ጊዜ ጠርቼ እንደዚሁ ታሪካቸውን የሚያጫውቱን ይሆናሉ። በተረፈ የነበረን ቆይታ፣ ከዚህ በፊትም የነበረን ቆይታ አመለጠን መከታተል እንፈልጋለን የምትሉ በጂኤምኤም ቲቪ ኢትዮጵያ ብላችሁ በዩቲዩብ አድራሻችን ገብታችሁ መከታተል ትችላላችሁ። እዛ ላይ ሀሳብ አስተያየታችሁን ስጡን። ተጨማሪ የታሪክ ምስክርነቶችን ደግሞ ለእናንተ ይዘን እንቀርባለን። ተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።
በትክክል ይሰራሉ። በግልጽነት
ዝርዝር ስር የነበረ
ከሶማሊያ
ብሎ አለ ይባላል እንጂ
ጥገናም የሚካሄደው ከፍተኛ።